በብሪታንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለጠቅላይ ሚኒስትር አብይ አህመድ በላኩት ደብዳቤ በትግራይ ክልል እየተካሄደ ያለውን ሕግ የማስከበር እርምጃ ትኩረት እንዲሰጠው ጠይቀዋል። የ76 ሰዎችን ስምና ፊርማ የያዘው ደብዳቤው ብሪታንያ በሚኖሩ ምሁራንና ባለሙያዎች ኮሚቴ ስም የተላከም ነው። በደብዳቤው እንደተመላከተው በትግራይ ክልል ከመንግስት ሕግ የማስከበር እርምጃ በፊት የህወሓት ቡድን ለረጅም ጊዜ በኢትዮጵያ መንግስት በተለይ የፌዴራል መንግስቱን በተከታታይ በመቃወም ላይ እንደነበር ተጠቅሷል። ቡድኑ የኢትዮጵያን ሰላምና ደህንነት አደጋ ላይ በሚጥል የወንጀል ተግባር ላይ ተሰማርቶ እንደቆየም እንዲሁ። በብሪታንያ ወደ 100,000 የሚጠጉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዳሉ የገለጸው ኮሚቴው ደብዳቤውን ለመላክ የተነሳ ነው ሁሉንም ኢትዮጵያዊ በእኩል ዓይን ስለምንመለከትም ነው ብሏል። በሀገር ቤት ቤተሰብና ጓደኛ ያላቸው መሆኑ ይበልጥ ከሀገራቸው ጋር የሚያቆራኛቸው እንደሆነም ገልጸዋል። የብሪታንያ መንግስት ማንኛውንም አይነት የሽብርተኝነትና የወንጀል ድርጊቶች በመቃወም ሁልጊዜም በጽናት ይቆማል ያለው ኮሚቴው፣ ሆኖም በኢትዮጵያ ወቅታዊ ሁኔታ የብሪታንያ መንግስት ያሳየው ቸልተኝነት እንዳሳዘናቸው ጠቁመዋል። በመሆኑም ለፍትህና ህገ መንግስታዊ የበላይነት እውቅና በመስጠት በህወሀት ላይ መንግስት እየወሰደ ያለውን ህግ የማስከበር ስራ ለመደገፍ፣ ሰላም ወዳድ የሆነውን የትግራይ ህዝብ መደበኛ ህይወት ለማስቀጠል በክልሉ የተመሰረተው ጊዜያዊ አስተዳደር ጋር በጋራ ለመስራት እንዲሁም በኢፌዴሪ መንግስት፣ በሰላም ሚኒስቴር፣ በተመድ ድርጅቶችና ሌሎች መንግስታዊ ያልሆኑ ድርጅቶች በኩል ለተጎዱ አካባቢዎችና ሰዎች የሚደረገውን ሰብአዊ ድጋፍ ለማገዝ ጥያቄ አቅርበዋል። በመጨረሻም በዚህ ወረርሽኝና ፈታኝ ጊዜ መንግስት በህወሀት ቡድን የተሰነዘረውን ጥቃት ለመመከት እርምጃ ለመውሰድ በመወሰኑም አመስግነዋል።